ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን የምናቀናው ወደ ከፋ ሀገረ ስብከት ዶባ ወረዳ ልዩ ስሟ ሻሎ ቀበሌ ተብላ የምትጠራ ቀበሌ ላይ ነው የተገኘ ነው። እንግዲህ እዚህ አካባቢ ላይ ማህበረ ቅዱሳን ለሐዋርያዊ አገልግሎት በስፋት የሚንቀሳቀስበት አካባቢ ነው። ይህ አካባቢ ከዚህ ቀደም ብሎ እዚህ አካባቢ የሚኖሩ ወገኖቻችን በተለያዩ የባዕድ አምልኮ ውስጥ የሚኖሩ ወገኖቻችን ነበሩ። እኚህን ወገኖቻችን ለበርካታ ጊዜ ትምህርት ሲሰጣቸው ከቆየ በኋላ በአካባቢው ቋንቋ ሲሰለጥኑ ቆይተው በዛሬው ዕለት ስርዓተ ጥምቀትን የፈጸሙ ወገኖቻችን አሉ። ለመጥቀስ ያህል ከ925 በላይ አዳዲስ አማንያን ናቸው በዛሬው ዕለት ስርዓተ ጥምቀታቸውን ፈጽመው ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መቀላቀል የቻሉት። እንዲሁም ማህበረ ቅዱሳን እዚህ አካባቢ ላይ ለእነዚህ አዳዲስ አማንያን ህንፃ ቤተክርስቲያን አስገንብቶ የቅድስተ ማርያም ቤተክርስቲያን በዛሬው ዕለት ተመርቆ አገልግሎት መስጠት ጀምሯል። እኛም ይህንኑ በተመለከተ ነው ወደ ስፍራው ተጉዘን ለእናንተ ያዘጋጀንላችሁ። ይህንን ዝግጅት ተከታትለን እንመለሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
አልቦ ነገር።
ዛሬም በዘመናችን የእግዚአብሔርን ቃል መስማት የናፈቃቸው በርካታ ወገኖቻችን አሉ። ቃሉንም ካለመስማት የተነሳ ብዙዎች ጠፍተዋል። እኚህን የጠፉ ወገኖቻችንን ለመፈለግ በመከራ ውስጥ ሆነው በእምነት የቆሙትን እስከ መጨረሻው ሰዓት ለማጽናት የማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከመሃል አገር እስከ ጠረፋማው የኢትዮጵያ ክፍል በመንቀሳቀስ ላይ ይገኛል። በዛሬው ሳምንታዊ መርሃ ግብራችንም ወደ ከፋ ሀገረ ስብከት ዶባ ወረዳ ሻሎ ቀበሌ አቅንተናል። ስፍራው ለትራንስፖርት አስቸጋሪ በመሆኑ በቦታው ላይ ያገኘናቸውን የትራንስፖርት አማራጮች በመጠቀም የተወሰነውን መንገድ እየተጓዝን ተሽከርካሪ የማይገባውን አስፈሪ ጫካ ደግሞ በዓሉን ለመታደምና ጥምቀትን ለመጠመቅ ወደ ሻሎ መንደር ከኛ ጋር ለመጓዝ ከተነሱ የአካባቢው ሰዎች ጋር የእግር ጉዞ አደረግን። ማኅበረ ቅዱሳን ስብከተ ወንጌልን ተደራሽ ለማድረግ ከሚንቀሳቀስባቸው አካባቢዎች አንዱ የከፋ ዞን ሲሆን በዚህ ዞን ውስጥ በርካታ የማህበረሰብ ክፍሎች ይገኛሉ። ከእነዚህም መካከል የጫራ ማህበረሰብ አንዱ ሲሆን ታዲያ ይህ ማህበረሰብ ከዚህም ቀደም ለብዙ ጊዜያት በባዕድ አምልኮ ውስጥ ያለና ባህላዊ እምነትን ሲከተል የነበረ የማህበረሰብ ክፍል ነበር።
ማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ክፍልን በሠራው መጠነ ሰፊ ሥራ እኚህን ከእምነት ውጭ ያሉ ወገኖቻችንን የቅድመ ጥምቀት ትምህርቶችን በአካባቢው ቋንቋ ሲያስተምር ቆይቶ በዛሬው ዕለት 925 ወገኖቻችንን በማስጠመቅ ቀጥተኛዋንና አማናዊቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲቀላቀሉ አስችሏል። ማህበሩ የተለያዩ በጎ አድራጊ የቤተ ክርስቲያን ልጆችን በማስተባበር አዳዲስ አማንያን ባሉበት ስፍራዎች ላይ አብያተ ክርስቲያናትን በማሳነጽና አገልጋዮችን በማሰማራት ከዚህም ቀደም የነበሩ ችግሮች ሳይደገሙ አማንያኑ በቤተ ክርስቲያኒቱ ስርዓት መሰረት አምልኮ መፈጸም እንዲችሉና ልጆቻቸውን በ40ና በ80 ቀን ክርስትና እንዲያስነሱ፣ ሰዎች በስጋ ሞት በተለዩም ጊዜ ስርዓተ ፍታት እንዲያገኙ በማድረግ ላይ የሚገኝ ሲሆን፣ በተመሳሳይ መልኩ በዛሬው ዕለት ለተጠመቁት አዳዲስ አማንያንም ሕንፃ ቤተ ክርስቲያን ሲያስገነባ የነበረ ሲሆን፣ የተሰራውም የሻሎ ቅድስተ ማርያም ቤተ ክርስቲያን በትላንትናው ዕለት ተባርኮ አገልግሎት መስጠት ጀምሯል። ለዚህም አገልግሎት መሳካት በአሜሪካን ሀገር የሚኖሩ የዲሲ ምዕመናን አስተዋጽኦ ትልቅ ድርሻ እንደነበረው የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ሙሉጌታ ነጋ ይገልጻሉ።
ዛሬ እንግዲህ የምንገኝበት አካባቢ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የከፋ ሀገረ ስብከት ከሚገኝ የዶባ ወረዳ ነው። እንግዲህ በከፋ ሀገረ ስብከት የዶባ ወረዳ የዴቻ፣ የጨና፣ የጨታ፣ ጊምቦ፣ ገዋታ፣ ሳይለምና ቢጣ የሚባሉ ጠሎ የሚባሉ ዋና ዋና ወረዳዎች አሉ። እንግዲህ ማህበራችን ማህበረ ቅዱሳን ስራ ከሚሰራባቸው ወረዳዎች በድሮ የደቻ ወረዳ በአሁኑ ደግሞ የዶባ ወረዳ ይገኛል። እንግዲህ ይሄ ዶባ ወረዳ በስተ ምዕራብ በምዕራብ ኦሞ ዞን በተለይም ሜኒት ሻሻ፣ ሜኒት ጎልዲያ ወረዳዎች ያዋስኑታል። በስተ ምዕራብ ደግሞ የደቡብ ኦሞ ዞን የሳልማጎ ወረዳ፣ እንደዚህ ደግሞ በስተ ምስራቅ የዳውሮ ዞን የሚያዋስኑት፣ በዚሁ ደግሞ በስተ ሰሜን የደቻ ወረዳ የሚያዋስነው ወረዳ ነው። በዚህ ወረዳ በዋናነት የጫራ ማህበረሰብ ይገኛል። የጫራ ማህበረሰብ በዋናነት እምነታቸው በባዕድ አምልኮ ወይም ባህላዊ እምነት ቃልቻ እምነት የሚከተሉ፣ መዋቅራቸው ደግሞ ባህላዊ መዋቅር ያለበት፣ ቤተክርስቲያን ለማግኘት እንደው ባጭሩ እንኳን ስናስበው ከዶባ ከወረዳው 47 ኪሎ ሜትር ፒስታ መንገድ ድረስ ምንም ቤተክርስቲያን የለም። ከዛ ደግሞ 3 ሰዓት የሚፈጅ በሰንበሌጥ የተሞላ ጫካ ተራራና ጉብታ ያለበት ቦታ አለ። 3 ሰዓት የእግር ጉዞ የሚፈጅ ይሄን 3 ሰዓት የእግር ጉዞ 47 ኪሎ ሜትር ርቀት ድረስ ምንም ቤተክርስቲያን የለም። እነዚህ የተጠመቁ ወገኖች ቤተክርስቲያን ባለመኖሩ ብዙ መጠመቅ የሚችሉ መማር የሚችሉ መጠመቅ የሚችሉ ወገኖችም አልተጠመቁም ነበር ማለት ነው። እና ይህንን አስመልክቶ ማህበራችን ማህበረ ቅዱሳን ፕሮጀክት ቀርጾ የእመቤታችን ቅድስት ድንግል ማርያም የቤተክርስቲያን ግንባታ ፕሮጀክት ቀርጾ ለአሜሪካ ማዕከል ልከን ነበረ። በአሜሪካ ማዕከል ደግሞ ለዲሲ ምዕመናን አሳውቆ በማህበረ ቅዱሳን የዲሲ ማዕከል ንዑስ ማዕከል አስተባባሪነት በዲሲ አካባቢ ያሉ ወገኖቻችን በላኩልን ገንዘብ አሁን ዛሬ አስመርቀናል ማለት ነው። ቅዳሴ ቤቱ ተከብሮ አገልግሎት ጀምሯል። ማህበራችን ማህበረሰብም አስረክቧል። እንግዲህ የቤተ ክርስቲያኑ ግንባታ በሚፈጸም የነበሩ ችግሮች በጣም መንገድ የለም፣ መኪና የለም። 3 ሰዓት ሙሉ በፈረስ በሰው ጉልበት ነው እቃ የሚገባው። በጣም ጫካ አለ፣ ሰንበሌጥ አለ። ይሄ ትልቁ ተግዳሮት ነበረ። የግንባታ ሰራተኛ ባለሙያ አለማግኘት፣ የአካባቢ ማህበረሰብ አመጋገባቸው ባህላቸው የተለየ መሆኑ ሰራተኞች ሲገቡ ቶሎ አይቆዩም፣ አይገኝም ማለት ያ ለግንባታው ትንሽ እንዲዘገይ አድርጎብናል ነው። ቢሆንም ግን መገንባቱ ለብዙዎች ተስፋ ነበር። ለዛም ተስፋ በመሆኑ በዛሬው ዕለት እንኳ በባለፉት 7 6 ወራት ሲማሩ የነበሩ 925 ከቤተክርስቲያን እምነት ውጭ የነበሩ ሰዎች ተጠምቀው ያመኑ ወገኖቻችን ተጠምቀው የቅድስት ቤተክርስቲያናችን አባላት ሆነዋል። ቃልቻ የሚያመልኩ ጠንቋይ የሚያመልኩ የነበሩ ጨሌ የሚከተሉ የነበሩ ሰዎች ተጠምቀዋል፣ አይተናል ማለት ነው። እና ይሄን እንዲጠመቁ ቅዱስ ሥጋውና ክቡር ደሙ እንዲቀበሉ የእግዚአብሔር ልጅነት እንዲያገኙ ምክንያት የሆነው የእመቤታችን ቅድስት ድንግል ማርያም የሻሎ ቅድስት ማርያም ቤተክርስቲያን በመገንባቱ ነው ማለት ነው።
በመርሃ ግብሩም የሀገረ ስብከቱና የወረዳው ልዑካን እንዲሁም የማህበረሰቡ የጎሳ መሪ የተገኙ ሲሆን ለተጠማቂያኑና ለአካባቢው ምዕመን መልእክት አስተላልፈው ስርዓተ ንግሱ በቦታው ለመጀመሪያ ጊዜ ተከብሮ በሰላም ተጠናቋል።
ጥያቄያችን ተቀብሎ ይህ የሚታየውን ግዙፍ ቤተክርስቲያን በመስራትና ለአንድ ዓመት የካህናት ደሞዝ በመቻል ይህንን ቤተክርስቲያን ስለሰሩልን ለአዲስ አበባ ዋና ማዕከልና በአሜሪካ ለሚገኙ ወገኖቻችን ላይ አንድ ምስጋና እንድታቀርቡ ነው የምገልጽ። በመቀጠል ከጎናችን ባለመለየት የሀገረ ስብከቱ የከፋ ሀገረ ስብከት የየመራ መምሪያ ኃላፊዎችና ሀገረ ስብከቱ ሊቀ ጳጳሳት፣ የሀገረ ስብከቱ ዋና ስራ አስኪያጅ በምክርም በተለያየ እገዛ በሚያስፈልጉ ነገሮችን በማገዝ ንዋየ ቅድሳቱ ሙሉ በመፍቀድ ሀገረ ስብከቱ በሀገረ ስብከቱ አቅም መደገፍ የሚገባውን ለመደገፍና ለሶስቱ ለተዘጉ አጥቢያ ቤተክርስቲያን ማስከፈቻ የሚሆነውን በአቅሙ መሰረት እየለገሰና እየደገፈ ይገኛል። ስለዚህ ይህን ላደረጉልን ለሀገረ ስብከቱ ምስጋና እንድታቀርቡ ነው የምጠይቀው።
ጊዜ ገቢር ለእግዚአብሔር ይላል ቅዱስ መጽሐፍ። እግዚአብሔር ስራውን የሚሰራበት ጊዜ አለው። ያም በመሆኑ በዚህ በጠረፋማው አካባቢ ይሆናል ተብሎ በማይታሰብበት ይሄ አካባቢ ምእመናን ይሄ ሕዝብ እስካሁን ድረስ ጠያቂ አጥቶ በአምልኮ ባዕድ በልዩ ልዩ ስርዓት ከእግዚአብሔር ወጥቶ ሲባዝን የነበረው ሕዝብ ጊዜ ገቢር ለእግዚአብሔር እንደተባለው እግዚአብሔር ፈቀደና እግዚአብሔር ወደደና የወረዳው ቤተ ክህነት አሳሳቢነት ዋናው ማዕከል እስከዚህ ቦታው ድረስ በመድረስ እናንተን እግዚአብሔር በምክንያት ጎብኝቷልና እንኳን ደስ አላችሁ። እልል ብላችሁ በድጋሚ እግዚአብሔርን አመስግኑ። እንደሚታወቀው ማህበራችን ማህበረ ቅዱሳን በተለይ በተለይ ይህንን ሐዋርያዊ አገልግሎት የሚያገለግለው እንደዚህ አስቸጋሪ በሆነ ቦታና ጠረፋማ በሆነ ቦታ ላይ ይሆናል ይደረጋል ተብሎ በማይታሰብ ቦታ ላይ በብዙ አህጉረ ስብከቶች እየተንቀሳቀሰ በጠረፍ የወደቁትን ጠያቂ ያጡትን ምእመናን እያስጠመቀ የሥላሴ ልጅነት እያገኘ አልባሳት እያለበሰ ቤተ ክርስቲያንም ለሌላቸው ቤተ ክርስቲያን እያሰራ በራሱ ብዙ ሰፊ ዘርፈ ብዙ የሆነ መንፈሳዊ አገልግሎት የሚሰጥ ማህበር ነው። በእውነት እግዚአብሔር አምላካችን ይህንን ማህበር በቸርነቱ ይጠብቅልን። ዛሬ በዚህ ሰዓት የምታዩት ታላቅና ግዙፍ የሆነ ህንጻ ቤተ ክርስቲያን ከነ ቤተልሔሙ አንድ ዓመት ተኩል ባልፈጀ ተጠናቆ በመኪና የሚመጣበት ቁሳቁሱ ከመኪና ከወረደ በኋላ ላይ ከሚገዛበት ዋጋ በላይ እንደገና የሰው ጉልበትና የፈረስ የሚጫንበት መንገዱ እጅግ አስቸጋሪ ከ4 ሰዓት በላይ ጉዞ የሚፈጅ ተጉዞ ነው እንግዲህ የቁሳቁስ እዚህ ደርሶ የቤተ ክርስቲያን ቁሞ የምታዩት ማለት ነው። እንደው ያለ ድካም ዝም ብሎ ተሰርቶ የተገኘ አይደለም። በመኪና በትራንስፖርት የሚገባለት በሚገባበት ቦታ ላይ የሚሰራ ስራ እጅግ ቀላል ነው የሚሆነው። እንኳን ይህንን ቆርቆሮውን፣ ብረቱን፣ በሩን፣ መንበሩን ተሸክሞ ሌላ ሌላውን ነገር ተሸክሞ ለመምጣት በእውነተኛ ባዶ እግራችንን እጅና እግራችንን ይዘን ለመምጣት የተቸገርንበትና የተንቀጠቀጥንበት ጉዞ ነበረ። ትናንትና ያየነው የለበስነው ልብስ እንኳን ከብዶናል። ይሄ በሆነበት ላይ ግን ማህበሩ ደከመኝ ሰለቸኝ ሳይል የዞኑን ዋና ማዕከል አስተባባሪ በመያዝ የወረዳ ቤተ ክህነቱ ጋር በመቀናጀት ከሀገረ ስብከቱ ጋር መመሪያ በመቀበልና በመግባባት ሀገረ ስብከቱም የራሱን በጎ አስተዋጽኦ እያደረገ ነገር ግን የአንበሳውን ድርሻ ወስዶ ዋናው ማዕከል ይህንን ስራ ሰርቷልና እግዚአብሔር አምላካችን አገልግሎታችሁን ይባርክልን። በውጭም ያሉት ይህንን መልካም ስራ ይህን መንፈሳዊ አገልግሎት የሚደግፉትን በያሉበት እግዚአብሔር በጤና በሕይወት ይጠብቅልን፣ ለሀገራቸው በሰላም ያብቃቸው።
ስመ ክርስትናና ሀብተ ወልድን ከተቀበሉ በኋላ በሃይማኖት የሚያጸናቸው የሚያስተምራቸው መምህራን ባለማግኘት አምልኮ የሚፈጽሙበት ቤተክርስቲያን ባለመሰራቱ እነዚህ ጥያቄያቸውን በየጊዜው ለኛ ሲያቀርቡ ነበረ። በወቅቱ ያንን ቤተክርስቲያን ሰርተን አጠናቀን ለመስጠት የኛ አቅምም ውስንነት የሀገረ ስብከቱ አቅም ውስንነት በመሆኑ ጥያቄያችን ተቀብሎ ይህ የሚታየውን ግዙፍ ቤተክርስቲያን በመስራትና ለአንድ ዓመት የካህናት ደሞዝ በመቻል ይህንን ቤተክርስቲያን ስለሰሩልን ለአዲስ አበባ ዋና ማዕከልና በአሜሪካ ለሚገኙ ወገኖቻችን ላይ አንድ ምስጋና እንድታቀርቡ ነው የምገልጸው።
ወደ ቃልቻ ቤት ሳትሄዱ ወደ አምልኮ ባዕድም ሳትሄዱ እግዚአብሔር መርጧችኋልና እግዚአብሔር ወደ እቅፉ ወደ በረቱ ሰብስቧችኋልና በልጆቻችን አማካኝነት ይህንን የተሰጣችሁን ጸጋና በረከት ሳታረክሱ እንደተሰጣችሁ ጠብቃችሁ በቅድስት ቤተ ክርስቲያን በእምነታችሁ ጸንታችሁ በዚሁ ሌሎችም ያልተጠመቁትን እያመጣችሁ እያስጠመቃችሁ ሌሎችም ቤታችሁ የቀሩ ልጆችም ቤተሰብም ካለ የሥላሴ ልጅነት ያላገኘ በዚህ ዕለት ከዚህ በኋላ ካህናት ብዙ ቦታ ላይ ስለሚመደብ ዋናው ማዕከል ይህንን ስራ ሰርቷልና እግዚአብሔር አምላካችን አገልግሎታችሁን ይባርክልን።
የማህበረሰቡ የጎሳ መሪ በቀደሙት በአባቶቻቸው ዘመን በዚህ ስፍራ ላይ ቤተ ክርስቲያን እንደነበረና በተለያዩ ምክንያቶች መነሳቱን በመጥቀስ አሁን ይህ ቤተ ክርስቲያን እዚህ ቦታ ላይ በመመለሱ ደስተኛ እንደሆኑም ይናገራሉ።
ይህንን አንሳ ይጻሲና ደነሽ
ድሮ ነበረ ይላሉ አባቶቻችን።
እንድሎ ጮጭቃይ ባረና
እዛ መሻ ገበዛ የተሰራበት ቦታ ላይ ተነስቶ መጥቶ
አንሳ ኢዛ ቦታ ደና በታመነሽ እንዛ
እዚህ እንደገና ተቀምጦ ተነስቶ ነው ላይ የሄደበት ተብሎ ነበረ።
አንሳ ቀዛ ቶስታ ቶስታ ወሽቷሉ በቀን ቀርሻት
ሲነገር እየሰማን እየሰማን ነበረ። እግዚአብሔር በኃይሉ ነው አመጥቶ እንደገና ይህንን ታቦት ለማምጣት የደረሰበት።
ይህንን ባረን አንሳ ደነሽ
ድሮ ሲነገር ሰምቻለሁ።
ኢረ ወደሪን ከሳነ ዶጋ ኢዛንዛ አሽቃ ቡቃ ዶጋ ሱራ ጫዳ ከሳነ ዶጋ ካማምሽ
በዛን ዘመን አረባሽ ነበረ። ሰውንም እየገደለ እኛንም እየገደለ ካህናትንም እየገደለ ሲያስቸግር ታቦቱን ይዞ እየሸሹ እየሸሹ ካህናቶቹም ጠፉ። የኛ ሰዎችም ታቦቱን አጥቶ ነው የቆዩበት።
ኦሽክ በተሰኮ በትሽ ሱሮ ጉሪ
ኦሽካ ድንቻ የሚባል ቦታም ተበትኖ የሄዱትም አሉ የኛ ወገኖች።
Be'nu ko betto seri asa kaama qaza be'nu
ወደ ከፋም ወደ ላይ የሄዱትም አሉ።
Enen iza do kaama mishen inze qeneshme.
እንደዛ ሲባል በዛን እነሱ ፈርቶ ሲሄዱ ከዛ በኋላም ታቦቱን በሄደበት እዛ ቀረ።
Qaza nu eqa ko qaza iza qaza kirsena qaza iskoda.
እንደውም ባህላችንም ድሮም እንደዛ ነበረ። እኛም
Eqen ko izen chalu eqen izen chab.
ባህላቸውም እንደዛ ነበረ።
Boqa iya beti wame catta waraje ዘሰርኮ qaza suuro gole betatim qam hoshto qaza luwa luwa golene ketish.
እኛ አሁንም በዛን በሽፍታዎቹ ተበትነን ሄደን ነበረ። ከዛ በኋላ ተመልሰን ነው አንድ አንዳችን መተን እዚህ ለመቀመጥ የቻለ ነው። ከተቻለ በኋላ አሁን ሌላ ቦታ የሄዱትን እምነታቸውን ይዞ እዛ ሄዶ ሃይማኖት ያለበትን ቦታ አይቶ እዛ ክርስትና ተጠመቁ። እኛም እዚህ ያለነው አሁን እንደገና ተዋልደናልና እንዴት እንሁን ብለን ነው አሁን ይሄን ታቦት እንዲመጣም እያለን ደግሞ የኛ ልጆችንም ወደ ከፋ ልከን እዛ መዶ ክርስትና ተጠምቆ መጥቶ እኛ ጋርም ሲደርሱ ነው ይሄን ቦታ እኔ የራሴ እርሻ ቦታ ነበረ ለመስጠት የበቃሁት።
Anishi boqonishi doga iza ta boqa kata goshongolar. Boqona tana da ta goshongolar ba doga denqa kirsena woshwezane doga andi boqonis mara imisha betane be.
እኔ በጣም እየተደሰትኩ ነኝ፣ ተደስቻለሁ። ግን ታቦቱ መምጣቱ ልጆቼንም ለክርስትና እንዲገቡ አድርጌ ሁሉም መጥቶ ክርስትና ዛሬ ተጠምቋል። ቦታም ግን ገበያ ቦታ እናደርጋለን ብሎ ቀበሌ ተነስቶ ነበረ። እኔ በዛን ሰዓት ከአንተ ካህኑ ከአንተ ጋር መጥቼ ባይቆም ኑሮ አንተን አባሮ ነበሩ። በዛነ ጠመንጃ ይዞ የመጡት እኔ ባይኖር አባሮ ነበሩ። እኔ ነኝ ቦታዬንም ሰጥቼ ያስተከልኩት፣ ቤተክርስቲያኑ እንድተከልም አድርጌያለሁ። ልጆቹም እንድጠመቁም አድርጌያለሁ። ዛሬ ሁሉም የኔ ልጆች ተጠምቀዋል።
ጾጸ ጊዜ ጾጸ ኡን ሰንተ ናይ ግንተ ወጥካ ሻፕት ካተ ቀዘ ኮ ጾጣ እንተ አንቸ ነው ስገራ ዳንስ።
እዚህ መጥቶ ሁሉም ታቦቱን ያመጡትም ሄዶ እስከ ሀገራቸው እስከሚደርሱ ድረስ በሰላም በቀናች መንገድ ሄዶ እንዲደርሱ ያድርግልን።
ይህን ግንባታ ደግሞ እንዲፈጸም አስተዋጽኦ ያበረከቱ በአሜሪካን ሀገር በዲሲ ያሉ ምእመናን ናቸው ማለት እና የሰው ልጅ የእግዚአብሔር ልጅ እንዲሆን የእግዚአብሔር ልጅነት ከማሰጠት በላይ የመንግስተ ሰማያት ወራሽ ዜጋ እንዲሆን ከማድረግ በላይ የሚያስደስት ነገር የለም ማለት ነው። እና ስለዚህ በዛ በዲሲ ያሉ ወገኖቻችን ምእመናን እዛ ያለው የዲሲ ንዑስ ማዕከል ለአሜሪካ ማዕከል ምስጋናችንን እናቀርባለን። አምላካችን እግዚአብሔር ደግሞ ዋጋቸውን ሰማያዊ ዋጋ ያርግልን፣ የነፍስ ዋጋ ያርግልን ብለን እንለምናለን ማለት ነው። ትልቅ ነገር ነው። እንግዲህ ለዚህ ቤተክርስቲያን የግንባታ ወጪ ተችሏል፣ መንበር ተችሏል እና አጠቃላይ መሰረታዊ አገልግሎት መስጠት የሚያስችሉ ንዋያተ ቅድሳት መጻሕፍት ጭምር ተሟልተዋል። እንደዚሁም ዛሬ ቅድስት ሥላሴ ልጅነት ላገኙ 925 ወገኖቻችንም ነጠላ የክርስትና ማንሻ ነጠላ ድጋፍ አድርገዋል ማህበራችን ማህበረ ቅዱሳን ማለት ነው። አጠቃላይ ግንባታ ለመጨረስ ለመፈጸም ሙሉ ንዋያተ ቅድሳትን ለማሟላት እንደዚሁ ደግሞ ዛሬ ክርስትና ልጅነት ያገኙ ወገኖቻችን ክርስትና ማስነሻ ለሚሆን እና ደግሞ የአንድ ዓመት ለምእመናን አገልጋይ ካህን ቅጥር የሚሆን ወጪ የሆነው ለዚህ ቤተክርስቲያን አጠቃላይ 735,645 ብር ከ75 ሳንቲም ወጪ ሆኗል ማለት ነው። ሙሉ በሙሉ የዚህ ገንዘብ ምንጭ በማህበረ ቅዱሳን የአሜሪካ ማዕከል አስተባባሪ የዲሲ ንዑስ ማዕከል አስተባብሮ ዲሲ አካባቢ ያሉ ምዕመናን ባበረከቱት አስተዋጽኦ ነው ማለት ነው። እንግዲህ በቀጣይ ምን ያስፈልጋል? ካህናትን በመቅጠር እዚህ አካባቢ ካህናት፣ ዲያቆናት መፍራት ይኖርባቸዋል። በሌላ የእምነት ስርዓት የነበሩ ስለነበር ኦርቶዶክሳዊ ስርዓት፣ ኦርቶዶክሳዊ ትውፊት፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ጠንቅቀው አውቀው ተረድተው ለልጆቻቸው ማስተላለፍ ስለሚጠበቅ ካህን ያስፈልጋል። ሰባክያነ ወንጌል መሰልጠን መቀጠር ይኖርባቸዋል እዚህ አካባቢ ማለት ነው። ይሄ በመሆኑ ገና still ያልተጠመቁ በቃልቻ እምነት ያሉ ወገኖች አሉ። እነዛ ይጠመቃሉ። አገልግሎት ከዚህ ቀበሌ አልፎ ወደ አጎራባች ወረዳዎች ይዛመታል ማለት ነው።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ከዛሬው የግብረ ሐዋርያት መርሃ ግብራችን መከታተል እንደቻላችሁት እዚህ አካባቢ የሚኖሩ ወገኖቻችን ለበርካታ ዘመናት በተለያዩ የባዕድ አምልኮ ውስጥ ሲኖሩ የነበሩ ወገኖቻችን ናቸው። ዝግጅቱ ላይም እንደተመለከታችሁት በተለያዩ የባዕድ አምልኮ፣ የቃልቻ አምልኮ ውስጥ የነበሩ ወገኖቻችን ጨሌያቸውን በጥሰው ማህተባቸውን አስረው ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመለሱ፣ ወደ አማናዊቷ ኢየሱስ ክርስቶስ ወደ መሰረታት ቅድስት ቤተክርስቲያን ሲቀላቀሉ መመልከት ችለናል። እንግዲህ ከዚህ የበለጠ ይህ ሐዋርያዊ አገልግሎት ተጠናክሮ እንዲቀጥል በተለያዩ ክፍለ ዓለማት የምትኖሩ ወገኖቻችን ድጋፋችሁ አይለየን ነው የምንለው። ድጋፍ ማድረግ የምትፈልጉ ከሆነም ከስር screen ስር ባስቀመጥንላችሁ የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን እንገልጻለን። እንግዲህ ዛሬ እንደተመለከትነው ይህ ህንፃ ቤተክርስቲያንም ተመርቆ እዚህ እንዲደርስ በሀገረ አሜሪካን ዲሲ የሚኖሩ ወገኖቻችን ትልቅ አስተዋጽኦ አድርገውልናል። እኛም በዝግጅት ክፍላችን ስም ማመስገን እንፈልጋለን። የዛሬው የግብረ ሐዋርያት መርሃ ግብራችን እዚህ ላይ ያበቃል። ሳምንት በሌላ የግብረ ሐዋርያት መርሃ ግብር ድጋሜ እስከምንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። ከቀሪ የማህበረ ቅዱሳን ቴሌቪዥን ጋር መልካም ቆይታ ይሁንላችሁ። በቸር ሰንብቱ።
አልቦ ነገር ወአልቦ።